የምንከተለው ፋሽን፣ የሚያስቁን ቀልዶች፣ የምንወዳቸው ሙዚቃዎች ወዘተ እውን የወደድነውንና የምንወደው ነው? የምናደርገው ሁሉ በራሳችን ውሳኔና ፍላጎት የተደረገ ወይስ ልባችን የሚለው ሌላ ሆኖ አንዳች ኃይል አስገድዶ? አንዳንዴ ራሴን እንዲህ ብዬ እጠይቃለሁ። የምትከተለው ፋሽን፣ የሚያስቁ ቀልዶች፣ የምትወዳቸው ሙዚቃዎች ወዘተ ያንተ ምርጫ ወይስ አንዳች ኃይል አስገድዶ የምትመርጠው? እውን የወደድከው ሁሉ የምትወደው ነው? የምታደርጋቸው ውሳኔዎች በአንተ ፍላጎት፣ በልብ ፈቃድ ወይስ ሌሎች ስለወደዱት ላለመነጠል፣ በዓለም ውስጥ መናኔ ላለመሆን? ሰሎሞን አስች የተባለ ሳይኮሎጂስት የሰው ልጅ የውሳኔ አሰጣጥ የምትገመግም አንዲት የምትገርም ጥናት አለችው። እነሆ ጥናቱ ABC ሲል የሰየማቸው ሶስት የተለያዩ ቁመት ያላቸው መስመሮች አዘጋጀ። ተሳታፊዎች በተዘጋጀላቸው ክፍል ውስጥ ሁሉም በየተራ የትኛው መስመር ረጅም እንደሆነ ጮክ ብለው ይናገራሉ። ታዲያ ይህ ሁሉ ሲሆን ክፍሉ ውስጥ በየዙሩ ከሚገቡ ተሳታፊዎች መካከል ከአንድ ወይም ከሁለት በቀር ሁሉም ተዋናይ ወይም ደግሞ ሆነ ብለው ስህተት የሆነውን እንዲመርጡ ይደረጋሉ። በመጨረሻም የተቀሩ መልሱን እንዲመልስ ይደረጋል። ታዲያ ውጤቱም ከቅጥረኛ ተዋናይ ጋር ከነበሩት ውስጥ በአማካይ 75% ተሳታፊዎች ቢያንስ አንዴ ስህተት የሆነውን መልስ ሰጥተዋል። በአንጻሩ ያለአንዳች ተጽዕኖ ለብቻቸው የመለሱት ተሳታፊዎች ሙሉ በሙሉ በሚባል ደረጃ ትክክለኛውን መልስ መልሰዋል። በጥቅሉ የጥናቱ ውጤት እንደሚያሳየው እውነታው ግልጽና እርግጥ ሆኖ ሳለ ከሌሎች ላለመነጠል ሲሉ እያወቁ አሊያም ብዙ ሰው ካለውማ ልክ ነው በማለት ካለው እውነት የብዙሃን ስህተት ይቀላቀላሉ። ግላዊነት በሚቆለጳጰስበት በዚህ ዘመን የምንበላው ምግብ የት መብላት እንዳለብን፣ የምንለብሰው ልብስ፣ ማንን መጥላት እንዳለብን፣ ማንን መደገፍ እንዳለብን ሁሉ በአንድም ይሁን በሌላ መንገድ የሚወስንልን ማህበራዊ ሚዲያ ሆኗል። ፍቅራችን፣ አድናቆታችን፣ ጥላቻችን የኛ አይደለም። ከየትኛውም ጊዜ በላቀ የመንጋነት ስነ ልቦና በዓለም ላይ ተንሰራፍቷል። ሌሎችን ቀድሞ መከተል ሌሎችን እንደ መምራት የሚቆጠርበት ዘመን ላይ የቡድናዊነት አስተሳሰብ የተለየ ሀሳብ ማመንጨትን፣ በተለየ መንገድ ነገሮችን መረዳትን፣ የተለየ መፍትሄ መስጠትን፣ አዲስ እይታን፣ ልዩ ምልከታን፣ በጥቅሉ በራስ መቆምን የሚገድል ከቡድን ውጭ ያሉ ሁሉ በድን የሚል ምልከታ ነው። በሰው ልጅ ዝግመተ ለውጥ ውስጥ ለአደን ለመሄድ ሆነ ከአራዊት ጥቃት ራስን ለማዳን የሰው ልጅ ሕይወቱን ለማስቀጠል የሄደበት መንገድ በቡድን መሆኑ ነው። ታዲያ በስነ ተረክና በባህል ተጠቅሞ ኃይልን ለማንበር፣ ሰላምን ለማስፈንና ለውጥን ለመግራት የሚያደርገው ትግል በዲኤንኤያችንና በንቃተ ህሊናችን ውስጥ ስለሚታተም ከመንጋው መነጠል ወደ ሞት መጓዝ ነው ብሎ እንዲያስብና እንዲደመድም ያደርገዋል። ታዲያ እርግጠኛ ባለመሆን ተቀባይነትን ለማግኘት መገለልን ፍራቻ፣ በጥቅሉ ክብርን ለማግዘፍና ህላዌ ለማስቀጠል ሲል ብዙሃኑን ይከተላል። ማህበራዊ ሚዲያ መስፋፋቱ ተከትሎ የዲጂታል መንጋ ለመቆጣጠር በማያስችል ሁኔታ እየተስፋፋ ነው። ጭብጨባችን እንኳን የራሳችን አይደለም። የገደል ማሚቶች ሆነናል። በቀቀናዊ ማንነትም ተላብሰናል። ነገሩን ተረዱትም አልተረዱትም ሀሳብን በሀሳብ ከመሞገት ይልቅ በስድብ፣ በዛቻና በማስፈራራት የሚመልሱ፣ ከልቡናቸው በጣታቸው በኩል ይሁን በአፋቸው ከጸያፍ ነገር በቀር የሌለ የሚመስል ባለማዕረግ ተራጋሚዎች እያፈራን ነው። እኛ ደግሞ የመተርጎም ነጻነት ለአድማጭ ትተን መኖርን የሚያክል ጥናት የለምና ኖረን ካየነው እንዲህ እንላለን። የመንጋ ሀሳቢ በግለሰቦች ውስጥ ያለን እውነት፣ ለውጥ፣ ሂደት፣ ፈጠራ ወደ ቡድንነት በመለወጥ በራስን መቆም የሚያሽመለምድ ነው። መንጋነት ሲነግስ ሰውነት ይረክሳል፣ ፍትህ ትንጋደዳለች፣ ስልጣኔ አፈር ይለብሳል። የወል እሳቤ ማጤን፣ መመርመር፣ በጥቅሉ ሰው መሆን የሚገድል ነቀርሳ ነው። በመንጋ ማሰብ የሰው ልጅ የመጀመሪያ ሞት ነው። ቆም ብለህ አስብ። እሳቱን ከልለው ከጨለማ የጣልህን ረስተህ የራስን ሻማ ለኩሰህ ብርሃንን አብራ። ሰው ሆነህ ሳለ ራስህን ስለምን ታሳንሳለህ? ራስህን ችለህ አስብ፣ በራስህ ተጠራ፣ ሰው ሁን። ብዙሃን በመንጋ፣ በቡድን፣ በጎራ ሲያስቡና ሲወስኑ ብቻቸውን መቆም የቻሉ ምንኛ የታደሉ ናቸው። የሰውነት ምልአትን የመሻገር ከፍታ እነርሱ ጋር ናትና። ሰላም።